ቤተሰብ እንግዲህ የአብርሽ እናትና አባት ወደ አዲስ አበባ ሊመጡ ነው። እኔ ግን ሄለንና አብርሽን ለአንድ ሳምንት አንድ ቤቱ ዘግቶ ማስቀመጠው ሁለቱም ያዙ ልቀቁ ማለት አብዝተዋል። እኔ ብቻ ትክክል፣ እኔ ብቻ ልሰማ ማለት ስላበዙ አንድ ቤት ውስጥ አድርጎ የሚሆኑትን ነገር ማየት ነበር። ሰላም እንዴት ናችሁ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ቪዲዮ ጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ ይቆዩ። አብርሽ ያደረገው ነገር በጣም ስህተት ነው፣ ትክክል አይደለም። እውነት ለመናገር ሩታን ቢያንስ እንኳን ከከፋው የተደረገው prank ከባድ ሆኖ ከታየው ብቻዋን ማናገር ሲችል ሰው ፊት እንደዛ አድርጎ ማዋረድ አልነበረበትም በጭራሽ ማለት ነው። እና እንግዲህ አብርሽ ብዙ ጊዜ prank ሲያደርግ ይደሰታል። Prank ሲደረግ ደግሞ አይወድም። ነገሩን ዝም ብላችሁ ሳታዩት ምንም የሚያስከፋ የሚያስቆጣ ዓይንሽን ማየት አልፈልግም ከዚህ በኋላ ምናምን የሚያስብል ምንም ነገር የለም። ግን አብርሽ ዝም ብሎ ያዙ ልቀቁኝ ማለት ስላበዛ ሩትዬ ከዚህ በኋላ ጠንቀቅ ማለት አለብሽ። እንግዲህ የሀገራችን ተረት ምን ይላል መሰላችሁ? ጠርጥር ከገንፎ ውስጥ አይጠፋም ስንጥር የሚባል ነገር አለና ወንዶች አንዳንድ ጊዜ ወደዱኝ ስትሏቸው እንደዚህ ያደርጋቸዋል። ደግሞ መለስ ብላችሁ ደግሞ አልወደዱኝም ስትሏቸው ተመልሰው ጥምጥም ነው የሚሉባችሁና በተለይ ደግሞ አዲስ አበባ ያለ ሰው ከባድ ነው። አንዳንድ ጊዜ ወጣ ብሎ አንዳንድ ነገሮችን ስለሚያይ ሩትዬ ጠንካራ ማለት አለብሽ። አብርሽም ተጠንቀቅ፣ ዋጋ እንዳትከፍል በኋላ። እንግዲህ የሩታ ቤተሰቦች እናት አባቷ በጣም ደብሯቸዋል፣ ከፍቷቸዋል። ከዚህ በፊት አብርሽ የሩታን prank ሲያደርጋት እንደምታውቁት ሆስፒታል ገብታ ነበር። በሰዓቱ የሩታ እናት አዲስ አበባ መታ ነበር ሩታ ጋር ማለት ነው። እና ምክንያቱም ልጇ ታማ ሆስፒታል ስለገባች ምንም ነገር አልተፈጠረም። ቤተሰቦቼ አብርሽ በዚህ በትንሽ ነገር ያዙ ልቀቁኝ ስትል እንግዲህ ሽማግሌ ስንጠብቅ እንዴት እንደዚህ ይሆናል ብለው በጣም ከፍቷቸዋል ማለት ነው። ግን መሆን የሌለበትን ነገር ነው። እኛ በዚህ ሰዓት ሽምግልና ነው የምንጠብቀው። ብዙ ነገር ስንጠብቅ ባልሆነ ነገር ተነስተን እንደዚህ ያዙ ልቀቁኝ ብለህ ሰው ፊት ሩታን ከፍ ዝቅ አድርጎ ማዋረድ ጥሩ አይደለም። የምር ነው የምላችሁ። የምትወዱትን ሰው ምንም ነገር ብትጣሉ፣ ምንም ነገር ቢፈጠር ሰው ፊት ምንም ነገር ማለት የለባችሁም። ብቻችሁ ስትሆኑ ያ ነገር ትክክል ካልሆነ ይሄ ነገር ትክክል አይደለም ብላችሁ ለመናገር ለመምከር፣ ወይንም ሁለተኛ ይሄ ነገር እንዳይደገም ብላችሁ ለማስረዳት ትሞክራላችሁ እንጂ ሩታን በዛ ልክ ለዛውም ደግሞ ሩታ ለአንተ ብዙ ነገር የከፈለችልን ሴት እንደዛ አድርገ ማመነጫጨቅ ምናምን በጣም ከባድ ነው። እውነት ከአንተ አልጠብቅም። ያዙ ልቀቁ የሚለውን ነገር ብታስተካክለው የምር ዋጋ ትከፍልበታለህ በኋላ። አሁን በጣም ስለምትወድህ አጠገብህ ስላለች ነው። ሴቶች ደግሞ ትልቅ ያለብን ችግር ለወንዶች ማለት ነው ማለት ስሜታችን ከወደድናቸው የሚከፋንን ስሜታችን ውስጣችን ያለውን ነገር ደብቀን ነው የምንይዘው፣ ማስረዳት አንችልም። ያ ነገር ደግሞ በጣም ይጎዳናል። ስለዚህ ሩታ አሁን ያለሽ አማራጭ ምንድን ነው? ለቀጣይም ይሄ ነገር እንዳይደገም በእርግጥ በሁለት ፍቅረኛሞች መካከል ያለ ነገር ሊሆን ይችላል፣ ግን በሰው መሀል ወይንም ደግሞ የሆነ አስፋልት ላይ አይደለም እንደዛ መሆን ያለበትኝ እና ቤት ውስጥ ነዋ፣ መኝታ ክፍል ወይ ደግሞ ሳሎናቸው ሰው ከሌለ ዘግተው ሊወያዩበት ይችላሉ እንጂ አስፋልት ላይ መሀል አስፋልት ላይ ላይሽ አልፈልግም፣ ይሄ fair አይደለም በጭራሽ ማለት ነው። እና እንግዲህ ሩታ አሁን ያለሽ አማራጭ አብርሽም በስርዓት ማስረዳት ነው። ማስረዳት ስልሽ እውነት እንደዚህ ሁለተኛ እንደዚህ አይነት ነገር እንዲፈጠር አልፈልግም። መቼም ትወጂዋለሽ፣ በጣም የይቅርታ ልብ አለሽ፣ ይቅርታ ታደርጊያለሽ፣ የሴት እመቤት ነሽ። ግን እኔ ማለት እንፈልገው ሁሌ ደግሞ እንደ ሲደጋገም እኛ ሴቶች ልባችን ይሸረሸር ይሸረሸር እና የሆነ ሰዓት ላይ ከሄድን አንመለስም። የዛን ሰዓት ደግሞ ወንዶች ምንም ነገር ብፈነቅሉ ልታገኙ ስለማትችሉ ከአሁኑ አብርሽ መጠንቀቅ ያለብህ ይመስለኛል። ብዙ ነገር ያልገባ ይመስለኛል ገና እና ሩታ ተንከባክበህ ማያዝ ሲገባህ ጭራሽ ማስለቀስ ምናምን በዚህ በትንሽ ነገር በጣም fair አይደለም እውነት። በኋላ ዋጋ እንዳስከፍልህ በጣም እፈራለሁ። ይሄ እልህህ ማለት ቶሎ የሆነ እንዴት ነው ልክ ዘይት እንደሌለው ሽሮ ግንፍል ብለህ የምትፈሰው ነገር እኔ ምንም አልተመቸኝም። ከበፊቱም እንደዚህ ነው። አሁን ደግሞ እንዴት ነው መካከል ላይ ተሽሎ ነበር፣ አሁን ደግሞ እየባሰብህ መጥቷል። ስለዚህ ሩትዬ ሰብሰብ ብለሽ ማለት ነው ጠንከር ብለሽ ነገሮችን ለማጠንከር ሞክሪ እያልኩ ነውና ቤተሰብ ሌላው ደግሞ እንግዲህ ጋሽዬና እትዬ አዲስ አበባ ሊመጡ ነው የአብርሽ ቤተሰቦች ማለት ነው። በሚገርም ሁኔታ ግን እዚህ ጋር ማለት የምፈልገው ነገር ቢኖር ነጥብ እንዳያዝብህ አብርሽ፣ በሩታ ቤተሰብ ነጥብ እንዳያዝብህ። የሩታ እናት መልእክት ስታስተላለፍ ለአብርሽም እንግዲህ ልቦና ይስጥልኝ ብላለች እና ተጠንቀቅ። እና እንግዲህ እንደምታውቁት ሀይሚዬ ቡታጅራ ገብታለች ሄዳለች። ነጋሽ ጋር መልእክትም እንደዚህም ስለናፍቋት ለማየት ሄዳለች እና የኔ ቀበጥ ዝም ብዬ አንዳንድ ጊዜ ሲያት የሆነ ልቧ እሩሩህ የሆነች ሴት ናት። የምር እንደ ምግብ ቀርቦ እንኳን በእያንዳንዱ ቦታ ላይ ዝም ብላችሁ ህይወት ብቻ መጀመሪያ እዛ ጋር ለቀረቡ ሰዎች ሙሉ ሳታጎርስ ወደ አፏ የምታስገባው ምንም ነገር የለም። ምርጥ ኢትዮጵያዊ የምር ማለት ነው። እና ቤተሰብ እንግዲህ ጋሽዬ እናትዬ ወደ አዲስ አበባ መሄድ እንፈልጋለን ብለዋል። ሀይሚ ከ3 ቀን በኋላ ወደ አዲስ አበባ ትመለሳለች። ጋሽዬን ይዛው እንደምትመለስ ቃል ገብታለች ማለት ነው። ግን ያው ከመንገድ ስለገባች ይመስለኛል ፊቷ ድክምክም ያለ የከሳ ፊት ነው ሀይሚ የሚያሳይባት። ግን ምንም ማለት አይደለም። ሄዳ ስላገኘቻቸው ደስ ብሎኛል በጣም ማለት ነው። ጋሽዬ ራሱ በጣም ናፍቀው ነበር። እንዴት ነው አራዳ የትልቅ ሰው እንዴት ነው ትልቅ ሰው ሆኖ ግን ከትንንሾች ጋር መግባባት የሚችሉ አይነት ሰዎች ናቸውና ሀይምዬም እንግዲህ አዲስ አበባ መሆን ያምረኛል፣ ቡታጅራ መሆን ያምረኛል፣ እንዴት ላርግ፣ ማንን ልምረጥ ብላ ተቸግራለች። አሁን ጋሽዬ እናትዬ ለአንድ ወር አዲስ አበባ ካልሄድን ብለዋል። እንግዲህ 10 ቀን አንዱ ጋር 10 ቀን አንዱ ጋር ብለን እንቆያለን። Welcome፣ እንኳን ደህና መጣችሁ። ሸገር ማንንም ሰው ትቀበላለች እጇን ዘርግታ ማለት ነው። በጣም ቆንጆ ሀገር ናት። በተለይ የአራዳ ስትሆኑ ደግሞ የምትኖሩባት ሀገር ናትኝ እና በጣም ደስ የምትል ሀገር ናት። ሲቀጥል እንግዲህ ለሀይሚ መልእክት ያለ ቤተሰቦች የብሩኬንም እናት surprise ሳታረጊያት or ሳታገኛት እንዳትመለሽ ወደ አዲስ አበባ። ምክንያቱም በጣም ነው የሚደሰተው ብሩኬ፣ በጣም እናቱን ይወዳል አብዝቶ ማለት ነው። ሀይሚዬ ደግሞ surprise አርጊና የበለጠ ደስታውን እጥፍ አርጊው፣ እኛ የምንጠብቅሻለን። Welcome። ምክንያቱም social media ው ራሱ ይቀዘቅሳል። ምን social media ብቻ ሳይሆን የሚቀዘቅሰው የነ ብሩኬ ቻናል ወይንም ደግሞ የነ ብሩኬ ቤት ራሱ ይቀዘቅዛል። ምክንያቱም እንዴት ነው ሀይሚዬ ማለት ነው የእነሱ ድምቀት ስለሆነች welcome፣ ቶሎ ተመለሽ እንጠብቅሻለን በሚለው ማለት ነው። ግን ሳትነግረን ለምን ሄደች የሚለው ነገር ትንሽ አስከፍቶ ነበር። እመለሳለሁ ስትል ደግሞ የሆነ ደስ አለ ቤተሰቦች። ጋሽዬማ በቃ ሁላችሁም ትታችሁ ስለሄዳችሁ ወይ እግርሽን ሰብሬ ያስቀራለሁ ወይ በቃ ካንቹ ጋር ሄዳለሁ ስላለ በመምጣቱ ተስማምታለች። እኔም ደስ ብሎኛል። እሩትዬ ጋር መሄዳለሁ ብሏል። በዛውም አብርሽን ቆንጠጥ ገሰጥ አድርጉልን ጋሽዬ እሺ። ምክንያቱም እያስቸገረው ነው ፉል ፉል እያለ ማለት ነው። ገና አፍላው ያለቀቀ ጎረምሳ ሆኖብናል። ቤተሰብ ወደ ቀጣይ ስመጣላችሁ ሄሉ ጋር ስመጣላችሁ ሄሉና አብርሽ አንድ አይነት ሆነዋል ያልኩት እንግዲህ ለዛ ነው። ሄሉም በተደጋጋሚ ማለት ነው እና ያዙኝ ልቀቁኝ እያለች ተቸግረናል። ከዚህ በፊት በነገራችን ላይ ቡታጅራ ሆነ ያው ስለተጨናነቁ ነው፣ ብዙ ነገር ስለተፈጠረ ነው። ሄጄ የሆነ ትንሽ አየር ቀይሬ መጣና አዲስ ሰው ሆዬ ታገኙናላችሁ ምናምን ብላ ነበር። ግን ብሶባት ነው የመጣችሁ የበለጠ ያዙ ይልቀቁኝ እያንዳንድ comment እያወጣሽ ሄለን ግን ለምንድን ነው እንደዚህ የምታረጊው? ማለት እያንዳንዱ የተጻፈውን comment እያወጣሽ ለምን እንደዛ አላችሁኝ፣ ለምን እንደዛ አላችሁኝ፣ ይህ እኮ ጥሩ አይደለም፣ ለአንቺ ራሱ ተቀባይነትን አታገኝም። እና በእርግጥ ሰሞኑን በጣም ብዙ subscribe እየተነሳ ነው ብላለች። አሁንም ከፈለጋችሁ ጥርግ ብላችሁ ውጡ ብላለች። እና ግን ሄሉዬ ማለት ነው እንወድሻለን እናከብርሻለን። ግን በዛኛውም ደግሞ በነማርክም ብዙ የተባሉት ነገር አለ በሰዓቱ በጣም ብዙ እነሱ ምንም አይነት መልስ ስላልሰጡ የተባሉት ሁሉ እዛ ጋ ነው ተዘግቶ የቀረው። እና አንቺ ግን ለእያንዳንዱ ነገር መልስ የምትሰጪ ከሆነ ለምን እንደዚህ አላችሁ፣ ለምን እንደዚህ ተፈጠረ እያልሽ የምትመላለሽ ከሆነ ይብሳል እንጂ የሚቀል ነገር የለም። ስለዚህ ወደ ስራሽ ግቢ አርፈሽ። እያንዳንዱ comment እኔ ባሽሙር አልተናገርሁም እንደዚህ አላልሁም የራሴን ህይወት ነው እያልሽ ከምታስረጂ ምን አለ አርፈሽ ብትቀጥይ። ለነገራችን ላይ ቤተሰብ የማርክን ስም ራሱ መጥራት አልፈለገችም። በኋላ አንድ አመት የሚፍች 2 አመት እውነቱ ይወጣል፣ ማን እንደተጎዳ ማን እንደጎዳ ታያላችሁ ብላለች። እንግዲህ ጎጆ ማርክ ተጎጆ እሷ በሚለው ነው እያወራች ያለችው። እኛም ደግሞ እናያለን። ብቻ እድሜና ጤና ይስጠን፣ ከማየት ወደ ኋላ አንልም። ቤተሰብ bye bye።